السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር ሁሉ አማን ሁሉ ሰላም ነው። Like፣ share፣ subscribe አድርጎ እንደተለመደው ዛሬ ይዤላችሁ የመጣሁት በዋናነት አረብ ሀገር ያሉ እህቶቼ በፍጹም መጠቀም የሌለባችሁ ክሬም ነው ይዤላችሁ የመጣሁት ለፊታችሁ ማለት ነው። ብዙ ሸቃሎች በፊታችን ተበላሽቷል። ለምንድን ነው የተበላሸው? ለምሳሌ የኔ በክሬም ምክንያት ነው። በመጣሁ በ8 ወሬ ነው ፊቴ መበላሸት የጀመረው። በአመት ከ8 ወሬ ይህ የሆነበት አሁን የደረስኩበት የሚገርማችሁ ነገር እና በዋናነት የማትጠቀሟቸው ክሬሞች፣ እነዚህ ክሬሞች የሚመጡት ከቻይና፣ ከባንግላዴሽ እና ከሂንዱኑሲ የሚመጡ ክሬሞችም አሉ። لكن እነሱ عطار ቦታ ነው የምታገኟቸው። ما عليك ብዙ ሀበሻ عطار አይሄድም። ነገር ግን ከ صيدلية ወይም ከፋርማሲ ገዝታችሁ የምትጠቀሟቸው ለእናንተ በጣም ጎጂ የሆኑ ለሀበሻ ፊት የማይመከሩ ክሬሞችን እነግራችኋለሁ። ብዙዎቻችሁ የፀሐይ መከላከያ ክሬም ትወስዳላችሁ። ለምን የምትወስዱት? أصلا نحن نحتاج ፀሐይ፣ እኛ ፀሐይ ታስፈልገናለች እንጂ የፀሐይ መከላከያ ከቤት ሳንወጣ ታፍነን እየዋል አያስፈልገንም። ለማንኛውም ወንዶች የምከታተሉኝ 46% ደርሰዋል። ሌሎቹ ደግሞ ሴቶችና ህጻናቶች ናቸው። شكرا لكم፣ በጣም አመሰግናለሁ። ሴቶች የበለጠ ስለሆናችሁ የሴቶች ጉዳይ የሁላችንም ጉዳይ ነው። ስለዚህ ወንዶች ስትከታተሉኝ ለባለቤትህ ግዛልኝ ካለች፣ ሰዋጎች ይመስለኛል ብዙዎቹ ደግሞ የምትከታተሉኝ፣ አምጣልኝ ብላ ካለች ይሄ ነገር ሸቃሊት ይጎዳል ብላለኝ ብለህ ላክላት፣ ምንም አትጎዳም። ለሰዎች share አድርጉ። ይህንን ክሬም ሲጠቀሙ ላያችኋቸው ሰዎች share አድርጉላቸው ማለት ነው። Share ማድረግ እንዳትረሱ። በፎቶ አሳያችኋለሁ። بسم الله صلوا على النبي ያለ አንደኛ በዋናነት ለሀበሻ ፊት የማይመከር የማይሆን ይስማማኛል ብለሽ ካልሽ ዶክተር ካማከርሽ የተወሰነ ክፍል ላይ ጀርቢውና ተጠቀሚ። ولكن أفضل لا تستخدمي፣ የሚሻለው ነገር ባትጠቀሚ ነው። አንደኛ ፌሪ ነው። Fair Lovely ይሉታል። የፊታችን ነጭ አድርጎ ነው የሚያሳየው። ብዙዎቹ ሜካፕ ከመጠቀማቸው በፊት ይቀቡታል ፊታቸው። ለምንድን ነው ما بعرف። እኔ መጀመሪያ ጊዜ ሰው ቀብቶኝ ነበር። በዛ ምክንያት ነው شوفي بشرتي አሁን ድረስ እንደተበላሸ ቀርቷል። በሱ ምክንያት ነው ማለት ነው። ሌላው ጸጉር ሳሎን ቤት ለሰርግ ወይም ለፕሮግራም መዳምሽ ሊሆን ትችላለች። የሰው ሜካፕ አትጠቀሙ። ከተቀባችሁ ሜካፕ ضروري ከሆነ የራሳችሁን ብቻ ተቀቡ። የሌላ ሰው ሜካፕ لا تستخدموا እንዳትጠቀሙ። لأنه مضر للصحة لبشرتكم ለጤናችሁና ለፊታችሁ ለጤናችሁ ጎጂ ስለሆነ ማለት ነው። ይህ ክሬም አንደኛ ላይ ያመጣሁላችሁ في أنواع يعني ምንድን ነው የሚባለው የተለያየ አይነት አለው። طيب ወደ አራት ነው አምስት አይነት ከረን አለው። የሱ ዋጋው ከ16 ሪያል እስከ 80 ሪያል ድረስ ይደርሳል። ደረጃ ደረጃ ስላለው ولكن ምንም ያህል ቢሆንም ለሀበሻ አይፈቀድም። لا تستخدموا። በነገራችን ላይ ጥቁረታችን ውበታችን ነው። ስለዚህ ለምን ብለን ነው የምንጠቀመው? ሁለተኛ ደረጃ ላይ ይዤላችሁ የመጣሁት እንግዲህ የክሬምም ባለፉት አመታቶች በብዛት ሀበሻዎች መጠቀም ጀምረዋል። ለምንድን ነው? طباخ እንሰራ ነበረ፣ ፊታችንን ወደ ቦታው መለሰው ነው ያሉት። እሱ ምንድነው ጥቁረት ጥቁር ጥቁር ካለብሽ ምናምን ቶሎ ያጠፈዋል። ولكن ካጠፋው በኋላ ይዞት የሚመጣው መዘዝ ما تقدري توقفي፣ ልታቆሚው አትችይም በፍጹም በፍጹም። ስለዚህ ይሄ online natural የማንጫ ፊት ነጭ እንዳደረግ የምትጠቀሙት ወይም ማዳት እንዲጠፋ ብላችሁ ቀድሞ ካጠፋላችሁ በኋላ ከስተጀርባ ይዞት የሚመጣው መዘዝ مضر للصحة ነው። لا تستخدموا፣ ጤናን ይጎዳል፣ እንዳትጠቀሙት። أمان حبايب ለሚቀቡ እህቶችም ላኩላቸው። የፊታቸው ቆዳ እየሳሳ እየሳሳ ለማንኛውም ነገር ቶሎ ብሎ ለአደጋ እንዲወድቅ ያደርጋል። የነበራችሁ የፊታችሁ ቆዳ ጥንካሬው ልታገኙት አትችሉም ማለት ነው። በሶስተኛ ደረጃ ላይ ይዤላችሁ የመጣሁት እንግዲህ ኒቪያ ነው። ይህም ክሬም በብዛት ይጠቀሙታል። በብረት ቆርቆሮ ከታች ከላይ ቆርቆሮ እሱ ሆኖ የመጣው ልክ እንደ ሀገራችን ግርስኒ ነው ሎሽን ነው ምናምን ብዙ ይላሉ። عشان أخذت استفسار يعني بعض البنات አንዳንድ በናቶችን ከጠየቅኩት ያገኘሁት ነው። ለእጃችንና በተለይ በብርድ ሰዓት አሉ። እኛ አረብ ሀገር ሙቀት ሰዓት ነው የሚበዛው፣ ብርድ ሰዓት አይበዛም። እና ክሮሎክስ ስላበላሸው ለእጅ ጥሩ ነው። ولكن ለእጅሽ ከተጠቀምሽው፣ ለእግርሽ ከተጠቀምሽው፣ ወይም ለተለያየ جسم ከተጠቀምሽው أفضل ከሆነ ፊትሽን ምንም ነገር ባታስነኪ أفضل ነው። لأنه ሌላው ነገር ሊታመል ይችላል፣ ፊታችን ግን አይታመልም። እጃችሁን የምትቀቡትና የእጅ አለ፣ የእግራችሁ፣ የእጃችሁ፣ የ جسم አለ። ولكن كريم البشرة ብለው አረቦቹ የሚጠሩ بشر ማለት بشرة يعني ፊትሽ كريم البشرة ብሎ ሲመጣ አቀማመጡ ይለያል። ልክ ቪዲዮ ላይ እንደማሳያችሁ አይነቱ ናት የምትመጣው። ይሄ ማለት የፊት ናት፣ ለፊት ብቻ እየተዘጋጀ ነው። ولكن ለአንቺ ፊት አልተዘጋጀም። لا تستخدمي أمانة حبايب قلبي። ሶስተኛ ላይ ይህን ክሬም ነው እንዳትጠቀሙ ያልኳችሁ። በአራተኛ ደረጃ ላይ ይዤላችሁ የመጣሁትም ይህ በምስሉ የምትመለከቱት ክሬም ነው። ይህም በጣም ብዙ ሀበሻ ይጠቀሙታል። ከሬት የተሰራ፣ ከምን የተሰራ በዛው አይነት ሆኖ نفس الطريقة ክሬም አለ። ይህም በጣም ቆዳችሁን ከማሳሳቱ የተነሳ ምንም ምንም ብትሆኑ ይበላሻል። ለምንድን ነው አገር ቤት ሲገቡ በጣም ጠቆረች እንትና ምናምን የምንላቸው? في ክሬሞች ቶሎ ነጭ እንድንሆን ያደርጉናል። ገባችሁ? ፀሐይ ብርሃን አናገኝም። ቪታሚን የጎደለን ቪታሚን አለ ከአመጋገባችን የሰጡትን እንጂ የፈለግነውን ስለማንበላ በሸቃላ ህይወት ላይ። ስለዚህ እዛ ሀገርሽ ሄደሽ ንፋስ ፀሐይ ምናምን ሲያገኝ ያስለመድሽው ነገር ሌላ ነው። ገባሽ? ጎድተሽዋል። የተንከባከብሽ መስሎሽ ስለጎዳሽው እና ወደ መጀመሪያው ተመለስ ብትይው የሀገርሽ አየር አያውቅሽም። ለዛ ነው ብዙ ጊዜ ሴቶች በጣም ይጎዳሉ ከወንዶች። ወንዶቹ በቃ ገብተው በአመታቸው ምናምን ወይ ያምርባቸዋል ወይ ደግሞ የድሮ ማንነታቸውን ይመስላሉ። إلا ሴቶቹ ግን የመጀመሪያ ውበታቸው በፍጹም በፍጹም ሊመለስ አይችልም። ስለዚህ ይህን ክሬም እንዳትጠቀሙ ትላችኋለሁ። በአራተኛ ደረጃ። አምስተኛ ላይ ይዤላችሁ የመጣሁት ደግሞ ይህን ክሬም ነው። በምስሉ ላይ የምታዩት በጣም ውድ ክሬሞች አሉ። እስከ 499 ሪያል እስከ 500 ድረስ ዋጋቸው የሆኑ ክሬሞች አሉ። ولكن ለኛ ለሀበሻ ፊት ብዙ አይመከርም። በተለይ ሸቃሎች፣ እኛ ሸቃሎች ፊታችንን መንከባከብ ካለብሽ በሚስማማሽ ሳሙና፣ إلا ክሬም ይስማማኛል ካልሽ ወይም የሆነ ነገር አለብኝ በክሬም አጠፋዋለሁ ብለሽ የምትይ ከሆነ ዶክተር አማክሩ። ዶክተር አማክራችሁ የጤና ባለሙያ ወይም تحليل دم የደም ምርመራ አድርጋችሁ ከእናንተ ጋር የሚሄደውን ክሬም ብትገዙ ይሻላል። አሁን የኔ ፊት ከስንት መከራ ስቃይ በኋላ ወደ ቦታው እየተመለሰ ነው። አሁንም ምንም ነገር አልጠቀምም ፊቴ إلا ሳሙና፣ እሱንም በዶክተር ትዕዛዝ የወሰድኩት ሳሙና ነው። وجهي ፊቴ دهون ይበዛበታል፣ ያኔ ወዛማ ነው። في وجه ፊት ناشف አለ፣ ناشف እና دهني ይሉታል በአረበኛ። ወዛማ የሆነና ወዛማ ያልሆነ። የኔ ፊቴ ወዛማ ስለሆነ የምወስደው ሳሙና ለፊቴ ተመጣጣኝ የሆነ ነው ማለት ነው። እና አሁን ወደ ቦታው እየተወሰነ እየተመለሰ ነው እንጂ ቪዲዮዎች ስሰራ እኔ filter አደርግበታለሁ። ለምንድን ነው? ፊቴ ላይ የተበላሸውን አካል ለመደበቅ። አሁን ላይ ግን ትቻለሁ፣ ምክንያቱም ወደ ቦታው እየተመለሰልኝ ስለሆነ። ለምንድን ነው ይሄ የሆነው? ፌሪ ይጠቀም ነበር መጀመሪያ ላይ አንደኛ ላይ ይዤ የመጣሁትን إيش تاني ሜካፕ በራሴ አላዘጋጀውም ነበር በፊት ማለት ነው። ولكن ፕሮግራም ሲኖርብኝ ምናምን ከጓደኛ ጋር መሄድ ከነበረብኝ በበፊቱ ሰዓት አንዷ ጓደኛዬ ታደርጋለች፣ خلاص ካንቺ ተቀብቼ ልሂድ ምናምን ብዬ እላለሁ። لكن ፊት በጣም ጥንቃቄ ያስፈልገዋል። ከጥንቃቄዎቹ ደግሞ አሪፍ ቆዳ አለኝ ብለሽ የምትይ ከሆነ የሚስማማሽን ሳሙና ገዝተሽ በሱ ታጠቢ። ሌላ ነገር ምንም ነገር ባትጠቀሚ أفضل ነው። ولكن አገር ቤት የምትጠቀሚው ነገር ካለሽ እሱን ተጠቀሚ። የቻይና፣ የጃፓን እነዚህ ክሬሞች በጣም مضر للصحة ናቸው። የእነሱ ቆዳና የኛ ቆዳ አንድ አይነት አይደለም። ስለተከታተላችሁኝ ከልብ አመሰግናለሁ። ለብዙ እህቶች ይጠቅማል። ብዙ እህቶቻችንን ከእንደዛ አይነት አደጋ ፊት ከመበላሸት፣ ለሴት ልጅ ፊቷ ነው ትልቁ ውበቷ። ፊትሽ ከተበላሸ خلاص ምንም ማድረግ አትችይም እና በዚህ ጥንቃቄ አድርጋችሁ አንዳንድ ጊዜ ፊታችሁ ስለተበላሸባችሁ ብቻ ይህን ክሬም ተጠቀሚ የምትባይ እህቴ እንዳትጠቀሚ። ለፊት መበላሸት ክሬም መፍትሄ ሊሆን አይችልም። ولكن ቤት ውስጥ የምትሰሯቸው ነገሮች ደግሞ እነሱ በጣም ጥሩ ናቸው። እንደ خيار፣ زبادي፣ የበቆሎ ዱቄት ማለትም نشا በጣም የላመ ስለሆነ ፊታችሁ ላይ ሲደርቅ ስትታጠቡት ፊታችሁ እንዳይገሸር ያደርጋል። ሎሚና خل ባታረጉ ይመረጣል። እንደዚሁም baking soda ምናምን እነዚህን ነገሮች የምጠቀሙ baking powder እነሱን ባትጠቀሙ አሪፍ ነው። ቡና ደግሞ የ قهوة تركي ምናምን የሚሉት ገህዋው እንዳይበላሽባቸው في مواد ውስጡ የሚጨመር ነገር አለ። እሱ ነገር ለፊታችሁ አይሆንም። ለፊታችሁ ከፈለጋችሁ normal ቡና እናንተ ቆልታችሁ ወቅጣችሁ ፈጭታችሁ ብትጠቀሙ أفضل ነው። هذا والله أعلم። لكن ይሄ ክሬም አይ ይሆነኛል እኔ እሱ አታውቅም ብለሽ ካሰብሽ ዶክተርሽን አማክርሽ የተወሰነ ጊዜ በትንሿ ገዝተሽ ጀርቢው። ወዳው በ24 ሰዓት ውስጥ ልዩነት ታገኛለሽ፣ ያምርልሻል። ولكن በኋላ ነው ችግሩ የሚመጣው። أحبكم። Like፣ share፣ subscribe አድርጉ። سلام عليكم ورحمة الله وبركاته።